ማራላጎ ይሉታል፣ ፍሎሪዳ ይገኛል። የዶናልድ ትራምፕ ቤት መኖሪያ እንግዲህ በዚህ ሳምንት በኤፍቢአይ እንደተፈተሸ ተነገረ። ዶናልድ ትራምፕ ናቸው እንደውም መጀመሪያ ይፋ ያደረጉት፣ እየተፈተሽኩኝ ነው፣ ከበውናል፣ እየፈተሹን ነው የሚል ነገር አነሱ ትራምፕ። ከዛ በኋላ እንግዲህ ያው የበለጠ ይፋ ወጣ ማለት ነው ጉዳዩ። እንግዲህ በዋናነት ከዚህ በፊት ፕሬዝዳንት በነበሩበት ሰዓት እጃቸው ገብተው የነበሩ አንዳንድ ሰነዶችን ማየትም እንፈልጋለን የሚል ነገር ነበረ በጠቅላይ አቃቤ ሕግ በኩል የነበረው። በትራምፕ በኩል በጣም ተባባሪ ሆነን እያንዳንዱን ነገር አብረን እየሰራን ባለንበት ሁኔታ ነው ይሄ ነገር የተፈጠረው። ልክ እንደ ወንጀለኛ፣ እንደ አንድ የሆነ ክፉ ነገር እንዳደረገ ሰው ነው treat የተደረግነው የሚል ነገር አንስተዋል ፕሬዝዳንቱ። ደጋፊዎቻቸውን በጣም በከፍተኛ ቁጣ እንግዲህ ወርፈዋል ማለት ነው። ያው ዲሞክራቶችና ሪፐብሊካኖች እንደተለመደው እንግዲህ በዚሁ ጉዳይ ላይ ከፍተኛ ክፍፍል ውስጥ ገብተዋል ማለት ነው። አንዳንዶቹ ዲሞክራቶች እንደውም ፕሬዝዳንት ትራምፕ መታሰር ሁሉ አለባቸው፣ በሕግ መጠየቅ አለባቸው፣ በወንጀል መጠየቅ አለባቸው የሚል ነገር እያነሱ ይገኛሉ። አንዳንዶቹ ደግሞ በተለይ በሪፐብሊካን በኩል ያሉት ደግሞ በቃ ይሄ ዴሞክራቶቹ ተበቅለው ተበቅለው ትራምፕን አልወጣላቸውም የሚል ነገር ነው እያነሱ የሚገኙት። አሁንም ትራምፕ ላይ ናቸው የሚሉ ድምጾች አሉት። ግን ይሄ በትራምፕ ፖለቲካው መጠለፉን በተመለከተ ግን ብዙ ሰዎች ይስማማሉ። የኒውዮርከር ጸሐፊ የሆኑት፣ በቅርቡ ደግሞ አንድ The Divider በሚል በዶናልድ ትራምፕ ላይ አንድ መጽሐፍ የሚያወጡ ጸሐፊ ሲገልጹ የባይደን ዋሽንግተን ፖለቲካ በትራምፕ በትራምፕና በትራምፕ ተጠምዷል ወይም ተጠልፏል የሚል ጽሁፍ በኒውዮርከር ላይ ይዘው መጥተው ነበረ። እንደውም እሳቸው ያው ለባይደን ድጋፍ በመስጠት ስሜት ነው ጽሁፉን የጻፉት። August የነሐሴ ወር እንግዲህ ብዙ መፈንቅለ መንግስት የሚካሄድበት ነው። በዓለም ላይ ብዙ ጦርነቶች ይነሳሉ። በ August ላይ በጣም ብዙ ገበያዎች ይወድቃሉ። ግን እኛ ጋር ጥሩ ነገሮች እየመጡ ነበረ። በመጠነኛ የጋዝ ዋጋ እየቀነሰ፣ አንዳንድ ነገሮች ላይ ማሻሻያዎች እየታዩ ይገኙ ነበረ። እንደገና ደግሞ ባለፈውም የሰማነው የአልዛዋሪ መገደል እያነቃቃን ባለንበት ሰዓት እንግዲህ አሁንም ትራምፕ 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 ነው የሚባለው ብለው የባይደንን ስኬት ሸፈነባቸው የትራምፕ ጉዳይ በሚል ስሜት ነው የጻፉት። ግን ያው ዞሮ ዞሮ የሚስማሙት ነገር ምንድን ነው? ትራምፕ ፖለቲካቸው ውስጥ፣ አሜሪካ ፖለቲካቸው ውስጥ በደንብ እንደገባ ነው እንግዲህ የተነገረው፣ እሳቸውም የሚገልጹት ማለት ነው። እና በአጠቃላይ እንግዲህ ከሰሞኑ ከፍተኛ ከፍተኛ የሆነ ውርጅብኝ በተለይ በፎክስ ኒውስ አማካኝነት ሲወርድባቸው ነበር ዲሞክራቶቹ። እንዲሁም እንደነ ጋርላንድ የመሳሰሉ የጠቅላይ አቃቢ ሕጎችም በከፍተኛ ደረጃ ተወግዘዋል። ሜሪክ ጋርላንድ እንግዲህ የጠቅላይ አቃቢ ሕግ ናቸው። እሳቸው እንደውም በጣም ለዲሞክራቶች ያደላ ወይም ደግሞ ፖለቲካዊ ሀሳብ ያለው ፍተሻ ነው የተደረገው የሚለውን ነገር አጣጥለውታል። እኛ በዲሞክራሲያችንና በፍትህ፣ በሕግ፣ በስርዓት ነው የምንመራው፣ እንደዚህ መባል የለብንም የሚል ነገር አንስተዋል። እንግዲህ አሁን እየተባለ የሚገኘው በጋርላንድ፣ ይቅርታ፣ በጋርላንድም በኩል በሌሎቹም በኩል በኋላ ትራምፕም ይሁን ግድ የለም ያሉት የተፈተሹት አንዳንድ ዶክመንቶች እንግዲህ ለሕዝብ ይፋ ይደረጉ አይደረጉ በሚለው ጉዳይ ላይ ይደረጉ ወደሚለው እያደላ ይገኛል። ዶናልድ ትራምፕም እኔ ችግር የለብኝም፣ ከፈለጉ ይልቀቁት፣ እንደውም ፈጠን አድርገው ይልቀቁት የሚል ነገር ነው የተነሳው። ከትላንት አመሻሽ ጀምሮ እንግዲህ የወጣው ነገር በዋሽንግተን ፖስት ከኒውክሌር ጋር የተገናኙ ሰነዶችም ጭምር፣ ኒውክሌርን መሰረት ያደረጉ ሰነዶች አሉ ትራምፕ ቤት ውስጥ፣ በዛም ምክንያት ነው የተፈተሸው የሚል ነገር ያነሳሉ። እንደሚታወቀው በአሜሪካ ይሄ ብዙ አከራካሪ ነገሮች ቢኖሩም በአሜሪካ ግን 1978 እንደ አውሮፓውያን አቆጣጠር ላይ የወጣ አንድ ሕግ አለ። ይሄ ሕግ እንግዲህ የፕሬዝዳንቶች በዋናነት ይፋዊ የሆኑ መዝገቦችን የሚይዙበት አዋጅ ነው። Presidential Records Act ይባላል። ከዋተርጌት ቅሌት በኋላ ጭምር የመጣ ነው። ከኒክሰን በኋላ እንግዲህ የመጣ ነው። በዋናነት እንግዲህ መነሻው እሱ ነው። በአጠቃላይ ፕሬዝዳንታዊ ሪከርዶች እንዴት ነው መጠበቅ ያለባቸው የሚል ነገር ይነሳል። ትንሽ አንዳንድ ነገሮች ላይ አወዛጋቢ ይሆናል። ምክንያቱም ፕሬዝዳንቱ ለምሳሌ የኔ የግሌ ታሪክ ነው እንደ ፕሬዝዳንት የጻፍኩት የሚለው ታሪክና እንደ ሀገር ደግሞ የተጻፈው ታሪክ አንዳንዴ ያው እኩል እንትን ላይል ይችላል፣ ወይም ደግሞ የተሰመረ ጥርት ያለ መስመር ላይኖር ይችላል፣ ሊደራረብ ይችላል። እና በዛ ምክንያት እንግዲህ ይሄ አዋጅ ከወጣ በኋላ አንዳንድ የሪፐብሊካን ደጋፊዎች የሚናገሩት፣ የትራምፕ ደጋፊዎች፣ ይሄ አዋጅ ከወጣ በኋላ ማንም ፕሬዝዳንት አልተጠየቀም፣ እንደውም ይሄ ይነሳ ከተባለ ከዚህ በፊት ባሉ በርካታ ፕሬዝዳንቶች በተከታታይ ይነሳል፣ በቢል ክሊንተን ላይ ይነሳል። ኦባማ በቅርቡ በጣም በሺዎች የሚቆጠሩ ዶክመንቶች እጃቸው ላይ እንዳለ ሲናገሩ ነበረ፣ በሳቸው ላይ ይነሳል። ለምንድን ነው ትራምፕ ላይ ይሄ የሆነው? እንደውም እንደነ ጋርላንድ የመሳሰሉት ሰዎች ኦባማን የሚወዱ ትራምፕን የሚጠሉ ስለሆነ ብለው በተለይ ታዋቂው የፎክስ ኒውስ ሰው ሾን ሃኒቲ ይህንን በተደጋጋሚ ሲያነሳ ነበረ። እንደውም የባይደን ልጅ ሃንተር ባይደን በከፍተኛ ደረጃ ብዙ ነገሮች ውስጥ እጁ የተተበተበ ሰው ነው። በባይደን ቤተሰብ ዙሪያ ያሉ በጣም ብዙ የተተበተቡ ነገሮች አሉ። ብዙ የሚጠረጠሩ መጣራት ያለባቸው ነገሮች አሉ። ባለፈውም ስናነሳ እንደነበረው በተለይ የዚህ የቤተ ሙከራን በተመለከተ ዩክሬንም ጭምር ያሉ biological መሳሪያዎችን ይሞክራል ብላ ራሽያ የወቀሰችበት በሚስጥራዊ ቦታ ቤተ ሙከራ አለ የሚል ነገር ተነስቶ ነበረ። ግን ደንበኞች ተደርገው የተቀመጡት ለምሳሌ እንደነ የአሜሪካ መከላከያ መስሪያ ቤትና ሌሎች ተቋማትም ጭምር ናቸውና ብዙ ሰዎች እጃቸውን እዛ ውስጥ አስገብተዋል የሚል ነገር የሚነሳ ነበረ እና ብዙ የሚያስጠረጥሩ ነገሮች አሉ የሚል ነገር ይነሳል። ከዛ ውጪ ደግሞ ሂላሪ ክሊንተን ለምሳሌ በኢሜል ጉዳይ በጣም ብዙ በሺዎች የሚቆጠሩ የኢሜል መልእክቶችን፣ የመንግስት የኢሜል መልእክቶችም ለዛውም ሚስጥራዊ የሆኑና በውጭ ግንኙነት ላይ ከፍተኛ ተጽዕኖ ሊያሳድሩ የሚችሉ የኢሜል መልእክቶችን በመንግስት server ወይም ደግሞ ከፍተኛ ጥበቃ ባላቸው የመንግስት server ኦች ሳይሆን በግል server ኦች ላይ ስለማስቀመጣቸውና ይሄም ሊያስጠይቃቸው ይገባል የሚል ነገር ይነሳ ነበረ። እንደውም እነ ሾን ሃኒቲ የሚያነሱት እነ ጄምስ ኮሜ ከዚህ በፊት የኤፍቢአይ ዳይሬክተር የነበሩት ሰው ሂላሪ ክሊንተን እንዴት ነው በህግ የሚጠየቁበት አግባብ ይኖራል እንዴ ተብለው ሲጠየቁ አንዳንድ የሚያስጠረጥሩ ነገሮች ይኖራሉ፣ ግን እኛ አንጠይቃቸውም፣ ምክንያቱም እዛ ደረጃ የሚደርስ ነገር አለ ብለን አናስብም የሚለውን ንግግራቸውን እያነሱ ምን ማለት ነው? በዚህ በኩል ያስጠረጥራል፣ በዚህ በኩል አያስጠረጥርም ማለት፣ ለትራምፕ ሲሆን ግን ይሄንን ሁሉ ነገር ትጥሳላችሁ የሚል ከፍተኛ ውርጅብኝ እያወረዱባቸው ይገኛሉ። አጠቃላይ ይሄ የዶናልድ ትራምፕ ጉዳይ ብዙ ዲሞክራቶችን ያሳምማቸዋል። በሪፐብሊካን በኩል ያሉ ወይም የትራምፕ ደጋፊዎች ያው radical left ወይም ይሄ ጽንፈኛ የግራ ፖለቲካ አክራሪዎች ይሏቸዋል። እነዚህ ደግሞ በዲሞክራቶቹ በነ ሲኤንኤን በኩል ደግሞ እነ ትራምፕን ያው ጥግ ያሉ ቀኞች ናቸው የሚል ስም እንደሚያወጡላቸው ይታወቃልና ክፍፍላቸው ቀጥሏል። እንደውም ባለፈው Reliable Source ላይ በሲኤንኤን በሚቀርበው የቴሌቪዥን ፕሮግራም ላይ አንድ ክርክር ነበረ። ለምሳሌ የ2020 ፕሬዝዳንታዊ ምርጫ ባይደን ያሸነፉበት ማለት ነው በትራምፕ ደጋፊዎች ዘንድ እንደተጭበረበረ ይቆጠራል እና ከጊዜ ወደ ጊዜ ደግሞ ይሄንን ሀሳብ የሚገዙ ሰዎች እየጨመሩ እየጨመሩ መጥተዋል። እና አንዳንድ ሚዲያዎች ሲጽፉ ለዘገባው ምን ይጠቀማሉ? ምርጫውን የሚያጣጥሉት ወይም election skeptics እያሉ ይጽፋሉ። እና ምን ማለት ነው? እንዴት ነው እንደዚህ የሚባለው? እነዚህ እኮ ዲሞክራሲን የረገጡ ወይም ደግሞ ዲሞክራሲን ያጣጣሉ democracy deniers ናቸው እያሉ እየተከራከሩባቸው ነበረ። ቃላትን በተመለከተ ራሱ አሁን በዚሁ በትራምፕ ፍተሻ በፍሎሪዳ ባላቸው ቤታቸው በተደረገው ፍተሻ በቃላት ራሱ ከፍተኛ ፍልሚያ ውስጥ ነው የገቡት። አንደኛው ይሄ ልክ እንደ አሰሳ አለ አይደለ? ለምሳሌ ወታደራዊ ዘመቻ ላይ ወይም ጠንካራ የፖሊስ ኦፕሬሽን ላይ ልክ አንድ ከባድ ወንጀለኛን ለማደን የሚደረግ አሰሳ ወይም ከባድ ፍተሻ አለ አይደለ? ልክ raid የሚሉት ማለት ነው በእንግሊዝኛ። በትራምፕ በኩል raid ነው የተከናወነው። ምክንያቱም የታጠቁ በርከት ያሉ የኤፍቢአይ agent ኦች ናቸው መጥተው ቤት ውስጥ በቃ ሁሉንም ክፍሎች እያዩ በጣም ደስ በማይል ሁኔታ ቤት ውስጥ ያገኙትን ሰው እያመናጨቁ ነው የፈተሹት የሚል ነገር አለ። ዲሞክራቶቹም በነ ሲኤንኤን በኩል ደግሞ ያሉትን ስታይ አይ ይሄ ህግን መሰረት ያደረገ፣ የህግ ተጠያቂነትን ማዕከል ያደረገ ፍተሻ ነው የሚል ነገር ነው። በዛ በኩል ደግሞ ልክ እንደ አሰሳ እንደ ከበባ ነው እየታየ የሚገኘው። ቃላት ራሱ በጣም ብዙ እያጣላቸው ይገኛል። ሲኤንኤን እና ፎክስን በተለይ በተለያዩ መልኩ መመልከት በጣም የተለያዩ አይነት አንጻሮችን አንድ ሰው በአንድ ዜና ላይ እንዲያገኝ ነው የሚያደርገው። በተለይ በዚህኛው በትራምፕ የቤት ፍተሻ ግን በጣም ተቆጥተው ነበር። እነ ሾን ሃኒቲም ለማመን በሚከብድ ሁኔታ ነው እየተቆጡ ሲናገሩ የነበሩት። እነ ኤምኤስኤንቢሲን እነ ሲኤንኤንን በከፍተኛ ደረጃ ትችት እያዘነቡባቸው ማለት ነው። ለማንኛውም ያው የትራምፕ ጉዳይ አሁንም አሜሪካን አልለቀቃትም የሚል ነገር ነው እየተነሳ የሚገኘው። እንደውም የዩክሬንና የራሽያን ጦርነት የተነሳበት አንደኛው መልኩም ብለን ከዚህ በፊት የሚያወራ ነው የሚተቹ ሰዎች በቃ ያኔ ሂላሪ ስትሸነፍ ተበሳጩ። ከዛ ቆይ ግድ የለም ትራምፕ ይውረድና እናሳያለን፣ ያው ራሽያ ለዚህ ተጠያቂ ነች ለሂላሪ ክሊንተን መሸነፍ ብለው ዲሞክራቶች ለበቀል ያመጡት ጦርነት ነው የሚል ነገር የሚነሳ ነበርና አጠቃላይ ትራምፕ አሜሪካን በደንብ አልለቀቋት።